ጤና ይስጥልኝ። በዓለም ዙሪያ ያላችሁ የሐቅና ሳቅ ሚዲያ ቤተሰቦች እንደምን አላችሁ? የዕለቱ ወሳኝ መረጃ አሁን ጀመረ። አዳዲስና ወቅታዊ መረጃዎችን ይዤ ቀርቤያለሁ። በቅድሚያም ርዕሶቹን አስደምጣችኋለሁ። አብራችሁን ቆዩ። በትግራይ ክልል ሰላማዊ ሰልፍ ተካሄደ። የፌዴራል ፖሊስ ለማኅበራዊ ሚዲያዎች ማስጠንቀቂያ አስተላለፈ። ምድቡ ለተቋሙ ተልዕኮ በሚመጥን የወትሮ ዝግጁነት ቁመና ላይ ይገኛል ሲሉ ሌተና ጀነራል ይልማ መርዳሳ ተናገሩ። አዲስ አበባን ዲጂታል ዘመናዊና ምቹ ከተማ ለማድረግ ጥረት እየተደረገ እንደሆነ ተገለጸ። በደቡባዊ ትግራይ ዞን በኃይል የታገዘ የአስተዳደር ለውጥ በማድረጋቸው ተቃውሞ የበረታባቸው የጊዜያዊ አስተዳደሩ ፕሬዝዳንት የአገር ሽማግሌዎችንና የሃይማኖት አባቶችን አነጋገሩ። የዲጂታል ግብይትን ለማሳለጥ የሚያስችለው የፖስ ማሽን እዚሁ ሀገራችን መመረት መጀመሩ ተገለጸ። የዞኑ አስተዳደር ጽሕፈት ቤት ኃላፊ ራሳቸውን አጠፉ። የቁልቢ ገብርኤል በዓልን ለማክበር በሚመጡ እንግዶች ላይ ሆቴሎች የዋጋ ጭማሪ እንዳያደርጉ ጥብቅ ቁጥጥር እየተደረገ እንደሆነ ተገለጸ። ፈረንሳይ ለፍልስጤም ግዛት ዕውቅና ለመስጠት ወሰነች። ተመራማሪዎች ወንዶች የሚወስዱት የወሊድ መከላከያ እንክብል ማምረታቸው ተነገረ።
ሰላም፣ እንዴት ናችሁ? ሪል ስቴት ላይ መስራት አልጋ ባልጋ አይደለም። ነገር ግን እኛ Platinum Property Advisors ያን ሁሉ ነገር ተቋቁመን ገንብተን ያስረከብናቸውና እያስገነባናቸው ያሉ site ኦች አሉ። ኑ አብረን እንሂድ። ስለዚህኛው site ኣችን ልንገራችሁ። መሀል ቦሌ ላይ 1800 ካሬ ላይ ያረፈ 88 አባወራዎች ቤታቸውን የተረከቡበት እንዲሁም 200 የንግድ ሱቅ ባለቤቶች እየነገዱበት ያለ። አሁን በካሬ ከ75 ሺህ እስከ 184 ሺህ ብር በሽያጭ ላይ ነን። በሽያጭ ላይ ያሉ site ኦች ቦሌ ማተሚያ ቤት ፊት ለፊት፣ AU አፍሪካ ህብረት ፊት ለፊት፣ ቡልጋሪያ አሴል ጀርባ እንዲሁም ሜክሲኮ ሰንጋተራ ላይ የንግድ ሱቆች ያገኛሉ።
በትግራይ ክልል ሰላማዊ ሰልፍ ተካሄደ። በራያ ማይጨው፣ መሆኒና ጨርጨር ከተማ የህወሓት ቡድን በኃይል የቀድሞውን አስተዳደር በማፍረስ አዲስ አመራር መሾሙን ተከትሎ በዛሬው ዕለት በማይጨው ከተማ የተቃውሞ ሰልፍ ተካሄደ። በሰልፉ ላይ እኛ ባልመረጥናቸው ሌቦች አንመራም፣ የራያ ህዝብ ሰላምና ልማት ያስፈልገዋል፣ ታደሰ ወረደ በራያ ህዝብ ላይ ክህደት ፈጽሟል፣ በአስቸኳይ ከስልጣን ይውረድ፣ የራያ ህዝብ በጉልበት አይገዛም የሚሉ መፈክሮች አሰምተዋል። የፌዴራል ፖሊስ ለማኅበራዊ ሚዲያዎች ማስጠንቀቂያ አስተላለፈ። በማኅበራዊ ሚዲያ ሀገሪቱን የብጥብጥና የሁከት ማዕከል ለማድረግ በሚዲያ ዘመቻ በሚያካሂዱ ሰዎች ላይ የተጠናከረ ኦፕሬሽን ይካሄዳል ተባለ። የፌዴራል ፖሊስ በውጭና በሀገር ውስጥ ሆነው በማኅበራዊ ሚዲያ ሀገሪቱን የብጥብጥና የሁከት ማዕከል ለማድረግ የሚዲያ ዘመቻ በሚያካሂዱ ግለሰቦችና ቡድኖች ላይ የተጠናከረ ኦፕሬሽን ይካሄዳል ሲል አስታውቋል። ሁከትና ብጥብጥ ለመፍጠር ሙከራ የሚያደርጉ ግለሰቦችና ቡድኖችን ለሕግ የማቅረብ ስራን አጠናክሮ ቀጥላለሁ ብለዋል። በአዲስ አበባ ከተማና ዙሪያው እንዲሁም በሁሉም መግቢያና መውጫ ኬላዎች ላይ አሰሳና ፍተሻ እንደሚካሄድ ገልጿል። ሁነኛ ትኩረቴ በጸረ ሰላም ኃይሎች ላይ ነው ሲልም አስታውቋል።
ፌዴራል ፖሊስ ይህን ያስታወቀው በቀጣይ 3 ወራት ከሐምሌ እስከ መስከረም 30 2018 ዓ.ም በኢትዮጵያ የሚካሄዱ ታላላቅ ዓለም አቀፋዊ፣ አህጉራዊና ሀገራዊ ሁነቶች ሰላምንና ደህንነትን ለማስጠበቅ በተዘጋጀ የጸጥታ ዕቅድ ላይ በተደረገ ውይይት መሆኑን ከፌዴራል ፖሊስ የተገኘው መረጃ ያመለክታል። በውይይቱ ላይ ተሳታፊ የነበሩትም ከመከላከያ ሰራዊት፣ ከኢትዮጵያ ፌዴራል ፖሊስ፣ ከውጭ ጉዳይ ሚኒስቴር፣ ከሪፐብሊካን ጋርድ፣ ከብሔራዊ መረጃና ደህንነት አገልግሎት እንዲሁም ከአዲስ አበባ ፖሊስ የተውጣጡ ስትራቴጂክና ከፍተኛ አመራሮች መሆናቸው ተጠቁመዋል። የኢትዮጵያ ፌዴራል ፖሊስ ኮሚሽነር ጀነራል ደመላሽ ገብረ ሚካኤል ውይይቱን በመሩበት ወቅት በቀጣይ ሀገራችን ከሐምሌ እስከ መስከረም 30 ቀን 2018 የምታስተናግዳቸውን ታላላቅ ዓለም አቀፋዊ፣ አህጉራዊና ሀገራዊ ሁነቶች በሰላም እንዲከናወኑ ከእንግዳ አቀባበል ጀምሮ ስምሪቱን በተደራጀ መልኩ መምራትና ማስተባበር እንደሚያስፈልግ መናገራቸውን መረጃው አካቷል። ምድቡ ለተቋሙ ተልዕኮ በሚመጥን የወትሮ ዝግጁነት ቁመና ላይ ይገኛል ሲሉ ሌተና ጀነራል ይልማ መርዳሳ ተናገሩ። የኢፌዴሪ አየር ኃይል ዋና አዛዥ ሌተና ጀነራል ይልማ መርዳሳ በአራተኛው አየር ምድብ የሥራ አፈጻጸምና ወትሮ ዝግጁነታቸውን በማስመልከት ከምድቡ የሰራዊቱ አመራሮች ጋር ውይይት አድርገዋል። ሌተና ጀነራል ይልማ መርዳሳ መሪው የመሪነቱን ሚና በመወጣቱ ምክንያት የምድቡ ሰራዊት የሚገጥሙትን ፈተናዎች ሁሉ ተቋቁሞ ኃላፊነቱን በጀግንነት ተወጥቷል ብለዋል። ሰራዊቱ ሙያውንና አቅሙን ተጠቅሞ ተቋሙን ባገለገለ ቁጥር በተለያዩ ሀገሮች ተፈላጊነቱ መጨመሩንና በአሁኑ ወቅትም ራሱን እንዲሁም ቤተሰቡንም ተጠቃሚ እያደረገ መሆኑን አንስተዋል። በቀጣይም የምድቡ የሰራዊቱ አመራሮችና አባላት በተቋማዊ የለውጥ ሀዲድ ውስጥ ራሳቸውን በማስገባት የውጊያ መሳሪያዎችን በመንከባከብ የሰው ኃይል ግንባታውንም አጠናክረው የሀገራችንን ወቅታዊ ሁኔታ ያገናዘበ የዝግጁነት አቅምን ማሳደግ እንደሚገባቸው አሳስበዋል። አዲስ አበባን ዲጂታል፣ ዘመናዊና ምቹ ከተማ ለማድረግ ጥረት እየተደረገ እንደሆነ ተገለጸ። በአዲስ አበባ የሚሰጡ አገልግሎቶች ዘመኑን ያዋጁ፣ ፍትሐዊና ቀልጣፋ እንዲሆኑ በትኩረት እየተሰራ እንደሆነ የከተማ አስተዳደሩ ኢኖቬሽንና ቴክኖሎጂ ቢሮ አስታወቀ። የቢሮ ኃላፊ አቶ አዋሌ መሐመድ እንደተናገሩት በመዲናዋ የሚሰጡ የመንግስት አገልግሎቶችን በቴክኖሎጂ የታገዙ፣ ምቹና ቀልጣፋ ለማድረግ በቁርጠኝነት እየተሰራ ነው። በዚህ መሰረትም በመዲናዋ ዲጂታል ኢኮኖሚን ማሳለጥ የሚያስችሉ የተለያዩ መሰረተ ልማቶች ግንባታ ስራ እየተከናወነ መሆኑንም አስረድተዋል። በቴክኖሎጂ ጥናትና ምርምር በርካታ ስራዎች ተከናውነዋል ያሉት ኃላፊው በዚህም በኦንላይን የሚሰጡ ከ167 በላይ አገልግሎቶችን ጨምሮ 447 አገልግሎቶች ዲጂታል ተደርገዋል ብለዋል። በዚህም ለህብረተሰቡ ፍትሐዊ፣ ቀልጣፋና አስተማማኝ አገልግሎት መስጠት መቻሉን ተናግረው በቀጣይ ቀሪ 312 አገልግሎቶችን ዲጂታል በማድረግ በመዲናዋ የሚሰጡ አገልግሎቶችን ሙሉ በሙሉ digitalize ለማድረግ በትኩረት ይሰራል ብለዋል። በሌላ በኩል የተጀመረውን መሶብ የአንድ ማዕከል አገልግሎት አጠናክሮ በማስቀጠል ዘመኑን የዋጀ ቀልጣፋ አገልግሎት ተደራሽ ማድረግ እንደሚቻል ጠቁመዋል። የተቋማት አቅም ግንባታና የሰው ኃይል ስልጠና ላይ መሰራቱን ጠቁመው በተለይም ኢትዮ ኮደርስ ስልጠና በጥሩ ሁኔታ ላይ እንደሚገኝም ገልጸዋል። 1740 የሳይበር ደህንነትን ጨምሮ በተለያዩ ዘርፎች ስልጠና በመስጠት ባለሙያዎች በዘርፉ ያላቸውን አቅም ማጎልበት መቻሉን አብራርተዋል። ሶፍትዌር ማልማትን በተመለከተም 17 ያህል ተቋማት አሰራራቸውን ለማዘመንና ዲጂታል ለማድረግ እየተሰራ እንደሚገኝ አስረድተዋል። በደቡባዊ ትግራይ ዞን በኃይል የታገዘ የአስተዳደር ለውጥ በማድረጋቸው ተቃውሞ የበረታባቸው የጊዜያዊ አስተዳደሩ ፕሬዝዳንት የሀገር ሽማግሌዎችንና የሃይማኖት መሪዎችን አነጋገሩ። በደቡብ ትግራይ ዞን በኃይል የታገዘ የአስተዳደር ለውጥ በማድረጋቸው ተቃውሞ የበረታባቸው የጊዜያዊ አስተዳደሩ ፕሬዝዳንት ጀነራል ታደሰ ወረደ ከዞኑ የሀገር ሽማግሌዎችና የሃይማኖት አባቶች ጋር ተወያይተዋል። የትግራይ ነጻነት ፓርቲ፣ የባይቶናና የአረና የጋራ ጥምረት ጊዜያዊ አስተዳደሩ በደቡብ ምስራቅ ዞን አንዳንድ አካባቢዎችና በመላው ደቡባዊ ዞን የጸጥታ ኃይሎችን በማስፈራራት በአስተዳደራዊ መዋቅሮች ላይ ወታደራዊ ዘመቻ ከፍቷል በማለት ከሰዋል። ሳልሳዊ ወያኔ በበኩሉ ጀነራል ታደሰ በአስቸኳይ ከስልጣን እንዲወርዱና በክልሉ ሁሉን አስቻይ ጊዜያዊ አስተዳደር እንዲመሰረት ጠይቋል። ፓርቲው ጀነራል ታደሰ ስልጣናቸውን ለአንድ የህወሓት ቡድን ልዩ ጥቅም አውለውታል በማለት ተችተዋል። በተያያዘ መረጃም የትግራይ ክልል ጊዜያዊ አስተዳደር ተፈናቃዮች ወደ ቀድሞ ቀያቸው እንዲመለሱ፣ በኃይል የተያዙ የትግራይ ግዛቶች እንዲለቀቁ፣ በፌዴራል መንግስትና በህወሓት መካከል ንግግሮች እንዲቀጥሉ ከመሃል ሀገር ለሄደው የሃይማኖት ተቋማት ልዑካን ማስረዳቱ ተገልጿል። ጊዜያዊ አስተዳደሩ በትግራይ በኩል ጦርነት እንደማይነሳ ለልዑኩ ማረጋገጡን ከምንጮች ማረጋገጥ ተችሏል። የኢትዮጵያ መንግስትና ጊዜያዊ አስተዳደሩ በፕሪቶሪያው የግጭት ማስቆም ስምምነት አተገባበር ዙሪያ በየጊዜው እንዲነጋገሩም የጊዜያዊ አስተዳደሩ ባለሥልጣናት ለቡድኑ መልእክት አስተላልፈዋል ተብሏል። የዲጂታል ግብይትን ለማሳለጥ የሚያስችለውን የ POS ማሽን እዚሁ ሀገራችን ማምረት እንደተጀመረ ተገለጸ። የዲጂታል ግብይትን ለማሳለጥ የሚያስችለውን የ POS ማሽን እዚሁ ማምረት ጀምረናል ሲሉ አቶ ትንሣኤ ደሳለኝ የሳንቲም ፔይ ስራ አስፈጻሚ ገለጹ። በየዕለቱ እየተሻሻለና አዳዲስ ፈጠራዎችን እያካበተ የመጣው ቴክኖሎጂ የሰው ልጆችን የዕለት ተዕለት ተግባር ቀለል ከማድረጉ ባሻገር ቀልጣፋና ምቹ አገልግሎት ለማስገኘት ይረዳል። በተለይም ደግሞ በቴክኖሎጂ የታገዘ የዲጂታል ስርዓት በኢትዮጵያ ብሎም በአፍሪካ ያለው ተደራሽነት በጣም ዝቅተኛ ስለመሆኑ ይነገራል። ከዲጂታል የግብይት ስርዓት ጋር የተገናኙ የቴክኖሎጂ ውጤቶች መጠቀም የገንዘብ ደህንነት ከማስጠበቅ አንጻር ያላቸው ሚና ከፍተኛ ነው። ሳንቲምፔ ፋይናንሻል ሶሉሽን በ15 ባለአክሲዮኖች የተቋቋመና በ161 ሚሊዮን ብር ካፒታል የተመሰረተ ነው። ሳንቲምፔ የተመሰረተው በኢትዮጵያ ያለውን የዲጂታል ክፍያ ለማሳለጥና በዘርፉ የሚታየውን ችግር ለመፍታት ነው። ሳንቲምፔ ፋይናንሻል ሶሉሽን በበይነ መረብ የክፍያ ስርዓት ማዘመን ላይ እየሰራ ያለውን እንቅስቃሴ እንዲሁም በቅርቡ ማምረት ስለጀመረው የ POS ማሽኖች በተመለከተ ጥረታቸው እንደማይቋረጥ ለማወቅ ተችሏል። የዞኑ አስተዳደር ጽሕፈት ቤት ኃላፊ ራሳቸውን አጠፉ። የደቡባዊ ሲዳማ ዞን አስተዳደር ጽሕፈት ቤት ኃላፊ አቶ ሙሉነህ ተክሉ ራሳቸውን ማጥፋታቸው ተነግረዋል። እስካሁን ባለው መረጃ ራሳቸውን እንዳጠፉ የተነገረ ሲሆን ነገር ግን ለምን ራሳቸውን እንዳጠፉ ወይም የሞታቸው መንስኤ ሌላ ስለመሆኑ ስልጣን ባለው አካል የተገለጸ ነገር የለም። አቶ ሙሉነህ ተክሉ የደቡባዊ ሲዳማ ዞን አስተዳደር ጽሕፈት ቤት ኃላፊ ከመሆናቸው በፊት የአለታ ጩኮ ከተማ ከንቲባ ሆነውም አገልግለዋል። ከዚሁ ጋር በተያያዘም በሲዳማ ክልል ውስጥ የሙስናና የብልሹ አሰራር ወሬዎች እየተሰሙ ሲሆን በርካታ ግለሰቦችም እየተከሰሱ ይገኛሉ። በቅርቡ የክልሉ ጸጥታ ኃላፊ መታሰራቸው ይታወሳል። የአካባቢው የመብት ተሟጋቾች የክልሉ ከፍተኛ አመራሮች እንዲነሱና በሌሎች እንዲተኩ ጥያቄ እያቀረቡ ነው። ፖሊስ ስለ አሟሟታቸው እያጣራ እንደሚገኝ ተጠቁሟል። የቁልቢ ገብርኤል በዓልን ለማክበር በሚመጡ እንግዶች ላይ ሆቴሎች የዋጋ ጭማሪ እንዳያደርጉ ጥብቅ ቁጥጥር እየተደረገ እንደሆነ ተገለጸ። በምስራቅ ሐረርጌ ዞን ሜታ ወረዳ ቁልቢ 01 ቀበሌ ሐምሌ 19 2017 ዓ ም የሚከበረው ዓመታዊ የቁልቢ ገብርኤል የንግስ በዓል ያለምንም የጸጥታ ችግር እንዲከበር በቂ ዝግጅት በማድረግ ወደ ሥራ መገባቱን የድሬዳዋ ፖሊስ ጠቅላይ መምሪያ አስታውቋል። በዓሉ ያለምንም የጸጥታና የትራፊክ አደጋ ችግር እንዲከበር ከሚመለከታቸው አካላት ጋር ዝግጅት ተደርጓል ብለዋል። እንግዶችን ከመቀበል ጀምሮ የንግስ በዓሉ እስኪጠናቀቅ ድረስ የጸጥታ ኃይሉ በትኩረት እንደሚሰራ ተገልጿል። በዓሉን ለማክበር ከተለያዩ አካባቢዎች በሚመጡ እንግዶች ላይ ሆቴሎች ያለ አግባብ የዋጋ ጭማሪ እንዳያደርጉ በካሜራና በጸጥታ ኃይሎች ክትትልና ቁጥጥር እየተደረገ መሆኑን የድሬዳዋ አስተዳደር ፍትህ፣ ጸጥታ ሕግ ጉዳዮች ቢሮ የጸጥታ ጽሕፈት ቤት ኃላፊ አቶ ጀማል መሐመድ ተናግረዋል። በዓሉ የሚከበረው በሜታ ወረዳ ቁልቢ ከተማ ይሁን እንጂ አስቀድሞ እንግዶች በከተማዋ ድሬዳዋ በሚያደርጉት ቆይታ አንድም ስጋት ሳይገባቸው ቀንም ሌሊትም ድሬዳዋ ሰላም በመሆኗ የሌሊት የትራንስፖርት አገልግሎቶች ማግኘት እንደሚችሉም ተገልጿል። በዓሉ የሚከበርበት ቦታ የመሬቱ አቀማመጥ ዳገታማ በመሆኑ አሽከርካሪዎች የትራፊክ ሕግና ደንብ አክብረው በማሽከርከር በሰው ሕይወት እንዲሁም በንብረት ላይ የሚደርሰውን አደጋ መታደግ እንደሚገባም ተጠቁመዋል። የመንገድ ዳር ምልክቶችን ከማክበር አኳያ ምልክት የሌላቸው አካባቢዎች ላይ በጊዜያዊነት ምልክቶች ተቀምጠዋል። በተጨማሪም ምዕመናኑ በበዓሉ ወቅት የኪስ ቦርሳቸውን፣ ሞባይል ስልካቸውንና ሌሎች ንብረታቸውን እንዳይሰረቁና እንዳይጥሉ በጥንቃቄ እንዲይዙ ማሳሰቢያ ተሰጥቷል። ከዚህ ባለፈም ጊዜያዊ ፖሊስ ጣቢያዎች፣ አቃቢ ሕግና ጊዜያዊ ፍርድ ቤት የተቋቋመ ሲሆን ተጠርጣሪ ወንጀለኞች ሲያዙ የምዕመናንን መጉላላት እንዳይኖር የምርመራ መዝገቡ ተጣርቶ በጊዜያዊ ፍርድ ቤት እንዲቀርቡ በማድረግ በአፋጣኝ የፍርድ ሂደቱ ውሳኔ እንዲሰጥበት ይደረጋል ተብለዋል። ወንጀል ፈጻሚዎችን ወይም ለመፈጸም የተዘጋጁ ተጠርጣሪዎች ሲያጋጥሙ ምዕመናኑ በአቅራቢያቸው ለሚገኝ ፖሊስ ጣቢያ ጥቆማ መስጠት ይኖርባቸዋል ሲሉ አቶ ጀማል መሐመድ ተናግረዋል። ፈረንሳይ ለፍልስጤም ግዛት እውቅና ለመስጠት ወሰነች። ትናንት ምሽት በወጡ መረጃዎች መሰረት የፈረንሳይ ፕሬዚዳንት ኢማኑኤል ማክሮን መካከለኛው ምስራቅ ፍትሐዊና ዘላቂ ሰላም እንዲሰፍን ፈረንሳይ ባላት ታሪካዊ ቁርጠኝነት ለፍልስጤም ግዛት እውቅና እንድትሰጥ ወስኛለሁ ሲሉ ሀገራቸው ፈረንሳይ ለፍልስጤም እውቅና ለመስጠት መወሰኗን መግለጻቸው ተዘግቧል። በቀረበው የውሳኔ ሰነድ ላይ መፈረማቸውም ተነግረዋል። የእስራኤል ፓርላማ ዌስት ባንክን የእኔ ነው ሲል ትናንት መወሰኑ ይታወቃል። ተመራማሪዎች ወንዶች የሚወስዱት የወሊድ መከላከያ እንክብል መፈብረካቸው ተገለጸ። በ16 ወንዶች ላይ ሙከራው መደረጉን የዘገበው ፖፑላር መካኒክስ አንዳችም የጎንዮሽ ጉዳት እንዳልተመዘገበ ጨምሮ ጽፏል። ተመራማሪዎቹ YCT 529 ያሉት እንክብል እርግዝናን የሚከላከለው የወንዱ ዘር ፍሬ እንዳይመረትና ፍሰቱን በመግታት ነው ተብለዋል። የወሊድ መከላከያው በጥናቱ ተሳታፊዎች የቴስቴስትሮን መጠንና የልብ ምት ላይ ምንም የጎንዮሽ ጉዳት አለማስከተሉን የጻፈው የዜና ምንጩ፣ ይህም ሴቶች ከሚወስዱት የጽንስ መከላከያ ጋር ሲነጻጸር ልዩ ያደርገዋል ብለዋል። የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች፣ ለዕለቱ ያዘጋጀናቸው ዋና ዋና መረጃዎች እነዚህን ይመስሉ ነበር። መልካም ጊዜ። መነሻችንም መድረሻችንም ኢትዮጵያ።
ሰላም፣ እንዴት ናችሁ? ሪል ስቴት ላይ መስራት አልጋ ባልጋ አይደለም። ነገር ግን እኛ Platinum Property Advisors ያን ሁሉ ነገር ተቋቁመን ገንብተን ያስረከብናቸውና እያስገነባናቸው ያሉ ሳይቶች አሉ። ኑ አብረን እንሂድ። ስለዚህኛው ሳይታችን ልንገራችሁ። መሀል ቦሌ ላይ 1800 ካሬ ላይ ያረፈ 88 አባወራዎች ቤታቸውን የተረከቡበት እንዲሁም 200 የንግድ ሱቅ ባለቤቶች እየነገዱበት ያለ። አሁን በካሬ ከ75 ሺህ እስከ 184 ሺህ ብር በሽያጭ ላይ ነን። በሽያጭ ላይ ያሉ ሳይቶች ቦሌ ማተሚያ ቤት ፊት ለፊት፣ AU አፍሪካ ህብረት ፊት ለፊት፣ ቡልጋሪያ አሴል ጀርባ እንዲሁም ሜክሲኮ ሰንጋተራ ላይ የንግድ ሱቆች ያገኛሉ።
የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች፣ ለዕለቱ ያዘጋጀናቸው ዋና ዋና መረጃዎች እነዚህን ይመስሉ ነበር። መልካም ጊዜ። መነሻችንም መድረሻችንም ኢትዮጵያ።